በጣም የሚያሳዝን የሚያሳዝን ሁኔታ ውስጥ ነው ያለነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን፣ ምንም አንልም። ዛሬ በጣም በሚያሳዝን ሁኔታ ነው ቪዲዮ ይዘንላችሁ የመጣ ነው። ትንሽ ዘግይተናል፣ ግን ያው ብንዘገይም አልቀረንም። በጣም እጅግ የሚያሳዝን፣ እንዴት ብዬ መግለጽ እንዳለብኝ አላውቅምና በጣም ልብ የሚሰብር ጊዜ ላይ ነው ያለነው። በጣም የሚያሳዝን ጊዜ እያሳለፍን ያለ ነውና ሁላችንም በየራሳችን ኑሮ ለማሸነፍ ብዙ እንሮጣለን፣ ብዙ እንጥራለን፣ ብዙ እንለፋለን እና ግን ነገሮች ደግሞ እንዳሰብናቸው ሳይሆኑ ሲቀሩ የሰራነውን የለፋነውን ብዙ እናረጋለን፣ ብዙ እንሰራለን ብለን፣ ብዙ ይሳካልናል፣ ብዙ እንለወጣለን ብለን ለፍተን ደግሞ ሰው ያንን የልፋቱን ዋጋ የልፋቱን ውጤት ሳያይ እንዲሁ በከንቱ ሲቀር በጣም ያሳዝናል፣ እጅግ ልብ ይሰብራል። አንድ ሁለት ሰው ቢሆን ሀዘኑም መከፋቱም ልብ መሰበሩም ትንሽ እንኳን ቀለል ሊል ይችላል። ያው የሀዘን ትንሽ ትልቅ ባይኖረውም ግን በ200 እና እንዲሁም እስከ 300 የሚደርሱ ሰዎች ግን በአንድ ጊዜ ከአፈር ጋር ሲቀላቀሉ ሲሞቱ እጅግ ልብ ይሰብራል። የአንድ አካባቢ ነዋሪዎች አብረው በልተው አብረው ጠጥተው ተጎራብተው ተጋብተው በዘር ተጋምደው አንድ አፈር ሲለብሱ እጅግ ያሳዝናል እና በየቤቱ ኋይታ ነው ያለው፣ በየቤቱ ለቅሶ ነው ያለው፣ በየቤቱ ሀዘን ነው ያለው እና ከአንድ ቤት ውስጥ ባል፣ ልጅ እና ሌሎች ዘመዶችን አንድ እናት የቀበረችበት ክስተት ነው አሁን እያየን ያለ ነውና ባሏ ሞቶ፣ ልጇ ሞቶ፣ ሁለት ልጆቿ ሞተው የአንድ የባሏንና የልጇን አስክሬን አግኝታ አሁን 5 ቀናት ያህል ተቆጥሮታል። የልጇን አስክሬን እስካሁን አላገኘችም። ሰው ሞቶ በስርዓት በክብር መቀበር ራሱ ትልቅ ነገር ነው። አሁን ያለንበት ሁኔታ በጣም እጅግ የሚያሳዝን፣ እጅግ ልብ የሚሰብር፣ የብዙሃኑን ቤት ጥቁር ያለበሰ ማቅ ያለበሰ፣ ከአንድ ቤቱ 3 4 ሰዎች ከአፈር ጋር የተቀላቀሉበት ቅጽበት ላይ ያለ ነውና እንደምታውቁት ጎፋ ላይ በአንድ ቅጽበት ውስጥ እስካሁን የሟቾች ቁጥር ወደ 300 ይጠጋል የሚል ነገሮች ነው ያሉት። እጅግ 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 የሚያሳዝን ነገር ነው ያለው። ሰው ታሞ ቢሞት ቢያንስ እንኳን እንዲሽር፣ ቢያንስ እንኳን አስታምም ያለው ማለት አንድ ነገር ነው። ግን እንደ ትላንት ሰላም ሆኖ ሰላም አውለኝ ብሎ የወጣን ህዝብ በአንድ ጊዜ እንዲህ አይነት ነገሮች ሲከሰቱ እጅግ ያሳዝናል፣ እጅግ ልብ ይሰብራልና በዚህ አጋጣሚ እኛም በዚህ ጉዳይ ማዘናችንን፣ በዚህ ጉዳይ ልባችን መሰበሩ፣ ከነዚህም ወገኖቻችን ከነዚህም ቤተሰቦቻችን ጎን መሆናችንን ለማሳየት በትንሹም ቢሆን ባለን ሚዲያ ደግሞ የአካባቢ እንዲረዳ፣ ሰብአዊ እርዳታዎች እንዲደርሱለት የምንችለውን ነገር ለማድረግ ነው ዛሬ የመጣ ነው። ሀዘንም ቢሆን ምንም ቢሆን ግን ሀዘንን ዋጥ አድርጎ ደግሞ ለዛ አካባቢ ላለው ህዝብ ደግሞ መድረስ አስፈላጊ ነውና አሁንም ሰዎች አልተገኙም።
ቢያንስ እንኳን ሄደን እንኳን ማጽናናት ባንችል በምንችለው ደግሞ ሚዲያውን ተጠቅመን ሰዎች ድጋፍ እንዲያደርጉ፣ ሰዎች እንዲደርሱ ማድረግ አለብን። ትልቁ ኃላፊነታችን ይህም ስለሆነ ማዝናናት፣ መሳቅ፣ መጫወት ብቻ ሳይሆን ህዝባችን እንዲህ አይነት ችግር ሲደርስበት ደግሞ ከጎኑ አለን ማለት፣ ከጎኑ መቆም ግድ ስለሚል ዛሬ በዚህ መተናል። እስኪ እኔ የምጨምራቸው ነገሮች ይኖራሉ። ሊያም እስኪ የምትለውን ደግሞ እንስማ።
እሺ፣ ሰላም ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው በጎፋ የደረሰው ሀዘን በሁላችንም ልብ ላይ መቼም የማይረሳ በጣም ትልቅ ሀዘን ነው። የሁሉንም ቤት ያንኳኳ ነው። ያው ኢትዮጵያ ውስጥ አሁን ላይ እየተከሰተ ያለው ነገር በጣም ከባድ ነው። በብዙ ነገሮች በድንገተኛ አደጋ ሳይታመም ምናምን የሚሞተው ሰው በጣም እየበዛ ነው እና እንግዲህ ያው እግዚአብሔር ደግሞ በቃችሁ እንዲለን ሁላችንም በየሃይማኖታችን ጸሎት ማድረግ ነው። ከዛ በተረፈ ያው እንዳያችሁት በየ social media ው በየቲክቶኩ ምናምን ተለቋል እና እየተቆፈረ ያልተገኘው ሰው በጣም ብዙ ነው። አንድ ቤት ላይ እህት፣ ወንድም፣ እናት አባቱን ቀብሮ ብቻውን በብዙ ቤተሰቦች ተከቦ የነበረ ሰው ብቻውን የቀረበት አጋጣሚ፣ ህጻናቶች እናት አባታቸውን ተደፍነው ብቻቸውን ያለ አሳዳጊ የቀሩበት እንትን ነውና ያው በጣም የሚያሳዝን የሁሉንም ልብ የሚሰብር ነውና የተከሰተው ሀዘን። እንግዲህ ሁላችንም በምንችለው ደግሞ አለው ከጎናችንን ብንላቸው፣ ግዴታ ብዙ ነገር ሆኖም አይደለም ግን አለን፣ አብረናችሁ ነን፣ እኛም ተጎድተናል ማለትም ደግሞ ለሰው ልጅ ትልቅ መጽናናት ነውና አለን እንበላቸው፣ ከጎናችሁ ነን እንበላቸው። የተከፈተ account አለ፣ አጭር የመልእክት ሳጥንም አለ። በዛ የምንችለውን የአቅማችንን ማድረግ ማገዝ የምንችለውን ያክል እንርዳቸው ነው የምንለው። እና በጣም ነው ልባችን የተሰበረው። ሁሉም ሰው ነው ያዘነው፣ ሁሉም ነው የተሰበረው። አንድ ቦታ ላይ፣ አንድ ቀበሌ ላይ፣ አንድ ቤተሰብ ላይ እንደዚህ አይነት ሀዘን ሲደርስ መቼም ከባድ ነው አይደለም እና ሙሉ ቤተሰብ ቀርቶ አንድ ሰው እንኳ ሲለየን ምን ያክል እንደምናዝን ሁሉም ሰው ያውቀዋል። እና ይሄ ደግሞ እንግዲህ እኔ እንጃ ብቻ እግዚአብሔር በቃችሁ ይበለን ነው እንጂ በጣም ከባድ ነገር ነው። እና ደግሞ ቤተሰቦቻቸውን ላጡትም ደግሞ እንግዲህ እግዚአብሔር መጽናናቱን ጽናቱን ይስጣቸው። የሞቱትንም በአጸደ ገነት ነፍሳቸውን ያሳርፍላቸው ነው የምለው።
አዎ ቤተሰብ፣ በጣም እጅግ በጣም የሚያሳዝን ነገር ነው እና ይታወቃል ሀገራችን ውስጥ ካለፉት 3-4 ዓመት በኋላ በጣም ጥሩ የሚባሉ ነገሮችን እያሳለፍን አይደለም። በጦርነቱ፣ በኮቪድ፣ በተለያዩ ነገሮች እና ሰው ሰራሽም በሆኑ በተፈጥሮ አደጋዎች የሰዎች ሕይወት እያለፈ ነው እንደ ቀልድና በጣም አሁን ላይ በጣም የሚያሳዝን የሚያሳዝን ሁኔታ ውስጥ ነው ያለ ነው። በጣም ይከብዳል። ቤተሰብ፣ እኔ እንዴት ብዬ መናገር እንዳለብኝ አላውቅም። በጣም ብዙ የሚወጡ ቪዲዮዎች አሉ፣ በጣም ብዙ የሚለቀቁ ቪዲዮዎች አሉ እና እነ ህጻናት እናቶቻቸው አስከሬን ላይ ተደፍተው ሲያለቅሱ ስታዩ በጣም እጅግ ልብ ይሰብራል፣ በጣም ያሳዝናል። ልጆች ትምህርት ቤት ሂደው ቤተሰቦቻቸውን እናገኛለን ብለው ከትምህርት ቤት ሲመለሱ አካባቢያቸው እንደዛ አፈር ጭቃ ለብሶ ሲያዩት፣ ቤተሰቦቻቸው እዛ ጭቃ ውስጥ እዛ አፈር ውስጥ አስክሬናቸው ወጥቶ ሲወጣ ሲያይ እነዛ ልጆች ምን እንደሚሰማቸው እጅግ እጅግ ለማሰብም ለመናገርም እጅግ የሚከብድ ነገር ነው። በጣም ቪዲዮዎቹ በተለያዩ ማህበራዊ ሚዲያዎች ውስጥ ሲዘዋወሩ በቲክቶክ፣ በፌስቡክም እና በዩቲዩብ አይታችሁ ሊሆን ይችላል እና በጣም እጅግ ልብ የሚሰብር ነገር ነው እና እነዛን ልጆች ደግሞ እያየን፣ እነዛን ህጻናት እያየን፣ እነዛን ህጻናት እንባ፣ እነዛን ህጻናት ለቅሶ እያየን ደግሞ እኛ ዝም ብለን መቀመጥ እጅግ ይከብዳል። ወገኖቻችን ናቸው። የአንድ ሀገር ልጆች ነን። ሰብአዊነት ደግሞ ግድ በስጋም በዘመድም በደምም መዋሃድ ላይ አይኖርብንም። በቃ ሰብአዊነት ሰብአዊነት ነው። ሃይማኖት አይገድበውም። ብሔር፣ ቋንቋ፣ ቀለም፣ ሁሉንም ሃይማኖት ሁሉንም አይገድበውም። በቃ ሰብአዊነት በቃ ሰውነት ነው። በቃ እዚች ምድር ላይ እስካለን ድረስ፣ እስከተነፈስን ድረስ፣ ማሰብ መናገር እስከቻልን ድረስ ሰብአዊነት በምንም የሚገደብ አይደለም እና በተለይ ትላልቅ ተጽዕኖ ፈጣሪዎች፣ አርቲስቶች፣ በቃ ማህበራዊ ሚዲያ ላይ ትላልቅ follower ያላችሁ እህት ወንድሞች እዚህ ጉዳይ ላይ ትኩረት ሰጥታችሁ ብትሰሩ፣ ለወገኖቻችን አለንላችሁ ብትሏቸው፣ እንዲህ አይነት ነገሮች ደግሞ ድጋሚም እንዳይፈጠሩ የሚመለከተውም አካል ቅድመ ጥንቃቄ የሚደረግባቸውም ነገሮች ቢኖሩ፣ አሁንም እየሰማን ነው። የተለያዩ አካባቢዎችም እንዲህ አይነት ነገሮች ስጋቶች አሉ። ጅማ አካባቢ ከትላንትና በስቲያ ሶስት ሰዎች አሁንም በመሬት መንሸራተት ህይወታቸው አልፏል እና ሌሎችም አካባቢዎች አሁን የክረምት ጊዜ ስለሆነ እንዲህ አይነት ነገሮች አሉና እንዲህ አይነት ቅድመ ጥንቃቄዎች የሚደረጉባቸው ሁኔታዎች ቢኖር፣ የሚመለከተው አካል እዚህ ጉዳይ ላይ በትኩረት ቢሰራበት፣ አሁን ያጣነውን የሄዱት ሄደዋል፣ ግን አሁን ያሉትንም ደግሞ መጠበቅ ስለሚገባ፣ ጥንቃቄ መደረግ ስለሚገባ የሚመለከተውም አካል በዚህ ጉዳይ ላይ ትኩረት ሰጥቶ ቢሰራበት የሚል ነው እኛ ያለን መልእክት። እና ወገኖቻችን እግዚአብሔር ነፍሳችሁን በአጸደ ገነት ያኑርልን፣ ነፍሳችሁ እረፍት ታገኝ። ለቀራችሁትም ደግሞ የሟች ቤተሰቦች እግዚአብሔር ያጽናናችሁ፣ እግዚአብሔር ብርታቱን ይስጣችሁ፣ እግዚአብሔር ከጎናችሁ ይሁን፣ የሀዘን ዳርቻ ያድርግላችሁ ነው የምንለው። ከዛ ውጭ ምንም ልንል የምንችለው ነገር የለም። እንደሚታወቀው በቦታው ላይ እነ ማስተር አብነት፣ እነ ያሬድ ነጉ፣ ሌሎችም ድምፃውያን፣ ሌሎችም ተጽዕኖ ፈጣሪዎች በቦታው ተገኝተው የሚችሉትን እያደረጉ ነው። አሁንም የአስከሬን ፍለጋው የአስከሬን መውጣቱ እስካሁን አልቆምም። አሁንም ያ ነገር እየተደረገ ነው ያለው። በዛም ቦታ ላይ በአካልም ተገኝታችሁ ድጋፍ ማድረግ የምትችሉም አካላት ድጋፍ ብታደርጉ የሚል ሀሳብ አስተያየት ነው ያለ። በዚህም ቪዲዮ ላይ ከስር እናስቀምጥላችኋለን። የባንክ አጭር አካውንት ቁጥር አለ። የቴሌኮምም በዚህ ጉዳይ ላይ አጭር ቁጥር አስቀምጧል በ SMS። ንግድ ባንክም እንደዛ ስላለ ድጋፍ ብታደርጉ በተለያዩ የአረብ ሀገር፣ አውሮፓ፣ የተለያዩ ሀገር ያላችሁት ወንድሞቻችን ለወገኖቻችን አለን እንድትሏቸው ነው የዚህ ቪዲዮ ዓላማ እና እናመሰግናለን። ይህን ቪዲዮ share አድርጉት፣ like subscribe አድርጉ። Like ስታደርጉ ቪዲዮ ሌሎች ጋር እንዲደርስ እንትን ስለሚል ብዙ ቦታ እንዲደርስ ይህን ቪዲዮ share አድርጉት። እህት ወንድሞቻችን ትላልቅ ዩቲዩብ ያላችሁ ቪዲዮ እንኳን መስራት ባትችሉ ይህን ቪዲዮ share ብታደርጉት ራሱን የቻለ ትልቅ ጥቅም ስለሆነ እንደዛ ብታደርጉ የሚል መልእክት ነው ያለኝ።
እሺ እና ቤተሰቦቻችን ያው ሁላችንም በየቻልንበት እንርዳቸው። በቴሌኮም አጭር የመልእክት ሳጥን ባስቀመጡት ውስጥ 10 ብርም 20 ብርም መላክ እንችላለን። በየቻልነው በየአቅማችን ነው እና የተዘጋጀው ሁላችንም መወጣት ያለብንን የድርሻችን እንወጣ።